ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የግንቦት 5 የጠዋት ረፋድ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን የምትቆዩ ከሆነ የተለያዩ መረጃዎችን ወደ እናንተ አደርሳለሁ፣ እነሱን ትሰማላችሁ። ወደ ጠለምት አዲስ መረጃ ይዣለሁ። ደብረ ማርቆስ፣ ባህር ዳር ዙሪያ፣ ሰሜን ጎንደር፣ ራያ፣ ምዕራብ ወሎ፣ አምባሰል፣ ሰሜን ሸዋ አካባቢ እንዲሁም ደግሞ ወደ ተለያዩ አካባቢዎች የሚወስዱ መረጃዎች አማራ ክልል ይዣለሁ። የፋኖ በተመለከተ ከእንግሊዝ ኤምባሲ ተወካዮች ጋር ውይይት ስለማድረጋቸውም እንደዚሁ የፋኖ ተወካዮች ለኢትዮ ኒውስ ይህንን አድርሰዋል። ከዚህ ጋር የተያያዘም ዝርዝር መረጃ አለኝ። ትላንትና ጠቅላይ ሚኒስትር አብይ አህመድ በባህር ዳር የአባይ ድልድይ ምርቃት ላይ በመገኘት ያቀረቡትን ጥሪ ተከትሎ በዚህ ጉዳይ ላይ አስተያየታቸውን የጠየኳቸው የፋኖ ተወካዮችም እንደዚሁ ለኢትዮ ኒውስ የሰጡትን ምላሽ አካትቻለሁ። እንግዲህ እነዚህን መረጃዎች እየሰማችሁ አብራችሁ እንድትቆዩ ደግሞ እናንተ subscribe አድርጉ፣ ለሌሎቹ አጋሩ፣ አስተያየት መስጫ ሳጥን ላይ አስተያየቶቻችሁን አስቀምጡ፣ ጥቆማዎችን፣ መረጃዎችን አድርሱኝ። እንግዲህ በተለያዩ አካባቢዎች ያሉ የኢትዮ ኒውስ አስተማማኝ መረጃ ምንጮች የሚያደርሷቸውን መረጃዎች ወደ እናንተ አደርሳለሁ። እናንተም ደግሞ አስተያየት በመስጠት like፣ share በማድረግ እያደረጋችሁ ያለውን አስተዋጽኦ አመሰግናለሁ። እንግዲህ አዎንታዊ አስተያየቶችን እወስዳለሁ። እንግዲህ በመግቢያ አስተያየት አታብዛ ያላችሁኝም አስተያየት ሰጪዎችን ተመልክቻለሁ። ሌሎቻችሁ ደግሞ በጣም እናመሰግናለን ያላችሁም አላችሁ። እንግዲህ ኢትዮ ኒውስን በቀን ሁለት ጊዜ ከሚዘገበው በላይ ከዛ በላይ በተጨማሪ መረጃዎች በየሰዓቱ ማድረስ ቢቻል የሚል አስተያየቱን ተመልክቻለሁ። እንግዲህ ባለው ሁኔታ ወደፊት ነገሮች የተሻሻሉ ሲመጡ መረጃዎችን እያሳደግን እንመጣለን። ለዚህ ሰዓት ወደ ያስኳቸው መረጃዎች ልለፍ። እንግዲህ ከያስኳቸው መረጃዎች መካከል መጀመሪያ ወደ ኢሉባቡር የሚወስደን መረጃ ላጋራችሁ። በበደሌ ዞን ኤፊ ቦሮ ሁለተኛ ደረጃ አዳሪ ትምህርት ቤት የሚገኙ ተማሪዎች የተመለከተ መረጃ ነው። በዚህ ትምህርት ቤት የእስልምናና የኦርቶዶክስ እምነት ተከታይ ተማሪዎች አዳሪ ትምህርት ቤቱ ልዩ አዳሪ ትምህርት ቤት ነው። እንግዲህ እነ ሽመልስ አብዲሳ በርካታ አዳሪ ትምህርት ቤቶችን በኦሮሚያ ክልል ሰርተዋል። ይሄ የሚያስመሰግናቸው ነው። ከዚህ አንጻር እንግዲህ በተደጋጋሚ የአማራ ክልልን በተመለከተ የትምህርት ደረጃ ያለበት ሁኔታ ከ2 ዓመት በፊት ጀምሮ በማህበራዊ ሚዲያም ስናጋራ ነበር። በአማራ ክልል የትምህርት ቤቶች አጠቃላይ የትምህርት ቤቶች ጥራት ከአገር አቀፍ ደረጃ ሲታይ የ14%፣ በአንዳንድ ከተሞች ደግሞ ጎንደርን በመሰሉ ከተሞች ደግሞ 3% በታች ነው የትምህርት ቤቶቹ ጥራት። ይሄ ከዓለም አቀፍ ስታንዳርድም ከሀገር አቀፍ ስታንዳርድም በታች ነው። እስካሁን እንግዲህ አዳሪ ትምህርት ቤት በመስራት በኩል በአማራ ክልል የታየ እንቅስቃሴ እዚህ ግባ የሚባል የለም። ለማንኛውም ወደ መረጃው ልለፍ። በዚህ አዳሪ ትምህርት ቤት የሚገኙ ተማሪዎች ኢየሱስን ተቀበሉ በሚል ሌላ እምነት ተከታዮች ተማሪዎች ላይ ጫና እየፈጠሩ ነው የሚል መረጃ ነው ያገኘሁት። በተለይ የእስልምናና የኦርቶዶክስ እምነት ተከታይ የሆኑ ተማሪዎችን ኢየሱስን ካልተቀበላችሁ በዚህ ትምህርት ቤት መማር አትችሉም የሚል እንደዚሁ በቡድን በተናጠል የሚደረግ እንቅስቃሴ ያለ ነው የሚሉት። እንግዲህ ይሄ የብልጽግና ወንጌል ልንለው እንችላለን ላሉ የመረጃ ምንጩ ከዚህ በላይ የእምነት ጉዳይ ስለሆነ ብዙ መናገር አልፈልግም። እንግዲህ ጉዳዩን ማጣራት የሚፈልጉ አካላት ካሉ ያጣሩ ይችላሉ። ብልጽግና ግን ከአሁን በፊት ናዝሬት ላይ በነበረ የብልጽግና አባላት ስብሰባ ላይ በተዘጋጀ ሰነድ 2012 ይመስለኛል፣ በትክክል ጊዜውን ካላስታወስኩ ልታርሙ ትችላላችሁ። በተዘጋጀ የብልጽግና መወያያ ሰነድ ላይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የእስልምና እምነት ሁለቱም ኋላ ቀር እምነቶች ናቸው፣ ለብልጽግና ጉዟችን እንቅፋት ይሆናሉ በሚል በሰነድ ደረጃ አዘጋጅቶ ለአባላቱ ውይይት ማቅረቡን እናስታውሳልና አሁን ደግሞ በአዳሪ ትምህርት ቤቶቹ አማካኝነት ልክ የኢየሱስ ተቀበሉ አይነት ሚሽነሪ ስራ ተጀምሯል ነው የሚሉት የመረጃ ምንጮቹ። ዝርዝሩን እንግዲህ በየአካባቢው ላላቸው ሰዎች ተዋለው። ወደ ሌሎች መረጃዎች ስሄድ ዛሬ በጠለምት አካባቢ የህወሓት ታጣቂዎች አዲስ ወረራ እያደረጉ ነው። የወረራ እንቅስቃሴ እያደረጉ መሆናቸውን የሚገልጹ መረጃዎች ናቸው ለኢትዮ ኒውስ የደረሱት። ከምስራቅ ጠለምት ሀምሾ ምድር ሜዳ ተብሎ ከሚጠራው አካባቢ በመነሳት ደብረ ደገብራይ እንዲሁም ደግሞ ወደ ማይ ጉማሬ ተብሎ ወደሚጠራው አካባቢ እንቅስቃሴ ማድረግ እነዚህን አካባቢዎች ዛሬ በወረራ ስለመቆጣጠራቸው የሚገልጹ መረጃዎች ናቸው የደረሱኝ። ይሄ ከምስራቅ ጠለምት በመነሳት ሌሎቹን ሶስቱን የጠለምት አሁንም እስካሁን ድረስ የቆዩበት አካባቢ አለ። እዚህ አካባቢ እንግዲህ ተከዜን ሳይሻገሩ ለ3 ዓመታት።
ከዚህ አካባቢ በመነሳት ወደ ሶስቱም የጠለምት አስተዳደሮች ወደ ምስራቅ ጠለምት፣ ወደ ምዕራብ ጠለምትና ወደ ማይጠምሪ ከተማ ወረራ ለማድረግ እንቅስቃሴ እያደረጉ ነው የሚል መረጃ ነው እየደረሰን። ይህንን በተመለከተ እንግዲህ ዝርዝር መረጃዎችን በኋላ ይዤ የምመለስ ይሆናል። ከዚህ ጋር በትይዩ ራያን የተመለከተ መረጃ አለኝ። በትላንትናው ዕለት የተለያዩ ቦታዎችን በሆን ተብሎ በብልጽግና ሰራዊት አማካይነት ስምምነት ተደርጎ የህወሓት ታጣቂዎች በርካታ ደጋማ አካባቢዎችን በተለይ ወታደራዊ ጠቀሜታ ያላቸውን አካባቢዎች እንዲቆጣጠሩ ተደርጎ ነበር። ካለማጣ ከተማ በስተምዕራብ የሚገኙት እንደ አጽመጋላ፣ ማይ ሀርማዝ፣ ዝሆን ውሃ፣ ጠጠራ የተባሉትን አካባቢዎች ትናንት ነግሬያችሁ ነበረ። ይሄ ደግሞ የሚሆነው ዋጃና አካባቢ የህወሓት ታጣቂ ኬላ ጥለው ሙሉ በሙሉ አካባቢ እንዲቆጣጠሩ የተመቻቸ ሁኔታ በመፍጠርና የአካባቢ ወረራ ሲፈጸምበት ተቃውሞ የመጡ የሚሊሻና የአድማ ብተና አባላት አሁን በአካባቢ ከሚገኙ የፋኖ ኃይሎች ጋር ይገኛሉ። እነሱ በህወሓት ታጣቂዎች ላይ ወረራ እንዳይፈጽሙ የህወሓት ታጣቂዎች ቀድመው ወታደራዊ ጠቀሜታ ያላቸውን ቦታዎች እንዲይዙ በሚል ነው ይሄ እየተደረገ ያለው። ምክንያቱም ከራያ አለማጣ፣ ከራያ ባላና ከባላ ከተማ፣ ካለማጣ ከተማ አካባቢ በርካታ የሚሊሻ አባላት ወደ ቆቦና አካባቢ ወደሚገኙ የፋኖ ኃይሎች መቀላቀላቸው ይታወሳልና እነዚህ ወደ አካባቢያቸው መለስ አካባቢያቸውን ነፃ ለማውጣት የሚያደርጉት እንቅስቃሴ ካለ የህወሓት ታጣቂዎች የተሻለ ወታደራዊ ብልጫ እንዲኖራቸው በሚል ነው እና ኬላ እንዲዘጉ በሚል ነው የተደረገላቸው የሚሉ መረጃዎች አሉ። ዛሬም በተጨማሪ አራት ቦታዎችን በሌሊት እንዲይዙ ተደርጓል ነው የሚሉት። ዶጊያት፣ መርዋ፣ አቆጅራ፣ ሶሪያ የተባሉ ቦታዎችን እንግዲህ ይሄ በራያ አላማጣ ገጠራማ ወረዳ የሚገኙትን ቀበሌዎች ሙሉ በሙሉ ዛሬ እንዲቆጣጠሩ ተደርጓል። አሁን የቀረችው ብቸኛዋ ራያ አላማጣ ከተማ ብቻ እንደሆነች ነው የሚገልጹት የመረጃ ምንጮቹ። በዚህ ቀጠና በኮረምና በራያ በአጠቃላይ ስድስት ወረዳዎችን የህወሓት ታጣቂዎች ሙሉ በሙሉ ይዘዋል። ከሚያዝያ 5 ጀምሮ እስካሁን ድረስ የተለየ ነገር የለም። አስተዳደር እያዋቀሩ ነው። ኬላ እየዘረጉ ነው። የአካባቢ ማህበረሰብ ታጣቂዎቹን እንዲቀልብ ጫና እየፈጠሩ ነው። ትምህርት ቤቶቹ ያሉ በተለይ የአማራ ክልል የትምህርት ስርዓት የተካተተባቸው መጽሐፍት እያቃጠሉ እያወደሙ ነው። ህዝቡ ጠልቶናል፣ ህዝቡ የማንነት ጥያቄ ውስጥ ገብቶ ላለፉት 3 ዓመታት ቆይቷል፣ እንዲቀበለን በሚል የአካባቢውን የጤና ባለሙያዎች መምህራን እየሰበሰቡ በተለያየ መንገድ ወደ አካባቢዎቹ ለምናደርገው እንቅስቃሴና ህዝቡ እንዲቀበለን ከጎናችን እንድትሆኑ በሚልም ውይይት እያደረጉ መሆኑን ትናንት ነግሬያቸዋለሁ። ይሄ እየሆነ ባለበት ሁኔታ እስካሁን ድረስ እንግዲህ ብልጽግና ይህንን ጉዳይ ተስማምቶ ከማድረግ ውጭ በደቡብ አፍሪካ የሰላም ስምምነት እንኳ ቢያንስ የተባሉትን ነገሮች ሙሉ በሙሉ ትቷል። ህዝቡ ብልጽግና ክዶናል። 1984 ዓ.ም ብአዴን አካባቢውን ህዝብ ክህደት ፈጽሞ ለህወሓት አሳልፎ ከሰጠው የተናነሰ ክህደት እየተፈጸመብን አይደለም። እስካሁን አማራነታችን ይከበራል ብለን እያደረግን ያለነው ዋጋ በብልጽግና ሆን ተብሎ ለህወሓት እጅ መንሻ አቅርቦናል። ይህንን እንግዲህ ወደፊት በትግል የምናረጋግጠው ቢሆንም ግን አሁን ሆን ተብሎ ፖለቲካዊ አስተዳደራዊ አሻጥር ተፈጽሞብናል፣ ክህደት ተፈጽሞብናል ሲሉ ነው የሚናገሩት። ወደ ሰሜን ጎንደር ሲሄድ ሰሜን ጎንደር ደባርቅ ወቅን ተብሎ የሚጠራው አካባቢ በተለይ ጭና ዛጉራ ተብሎ በሚጠራ አካባቢ የመንግስት ወታደሮችን ጭኖ ይንቀሳቀስ በነበረ ተሽከርካሪ በተፈጸመ ጥቃት ጉዳት ስለመድረሱ የሚገልጽ መረጃ እንደደረሰኝ፣ ተሽከርካሪው አምቡላንስ ስለመሆኑም የሚገልጹት የመረጃ ምንጮቹ ለሆስፒታልና ለእናቶች እንዲሆን ተብሎ የመጣው አምቡላንስ አሁን ወታደሮችን ያጓጉዛል። በብዙ የአማራ ክልል አካባቢዎች አሁን ከፍተኛ የደም እጥረት አለ። አምቡላንሶች ወታደሮችን ለማጓጓዝ ነው እያገለገሉ ያሉት። ሆስፒታሎቹ ላይ እናቶች፣ ሌሎች ታካሚዎች በአምቡላንስ እጥረት ምክንያት ህይወታቸው እያለፈ ነው ብለዋል። ምክንያቱም እነዚህ በቀይ መስቀልም በተለያዩ ረድኤት ድርጅቶች ለሆስፒታሎቹ የተመደቡ ተሽከርካሪዎች ለወታደራዊ አገልግሎት እየዋሉ ስለሆነ ነው የሚሉት። ይህንን እንግዲህ የጦር ወንጀል ነው የሚሉም የሕክምና ባለሙያዎች አሉ። አማራ ክልል ያለው ሁኔታ ይህንን ነው የሚመስለው። ወደ ምዕራብ ወሎ ወግዲና አካባቢ ወደሚወስደን መረጃ ሲሄድ ወግዲ ትላንትና ለሶስተኛ ቀን የዘለቀ ውጊያ መደረጉን ይገልጻሉ የመረጃ ምንጮቻችን። በተለይ ጎረንጅ በተባለ ቦታ ከባድ ውጊያ ስለመደረጉ ይገልጻሉ። ይህንን በተመለከተ ጎረንጅ ትላንትና ወዲያ የፋኖ ኃይሎች ከተማዋን መያዛቸውን ተከትሎ ትላንት ከሰዓት በኋላ የመንግስት ኃይሎች መልሶ ከተማዋን ለመቆጣጠር መጠነ ሰፊ ማጥቃት ከፍተዋል። በዚህም በሁለቱም ተፋላሚ ኃይሎች መካከል ከፍተኛ ጉዳት መድረሱን ሲገልጹ ዛሬ ረፋድ ጭምር ያልተነሱ የመንግስት ኃይሎች አስከሬኖችን ቢያንስ 8 ተመልክተናል ሲሉ የአንድ አካባቢው የዓይን እማኝ ለኢትዮ ኒውስ አረጋግጠዋል። ሁለት አዋጊዎች መንግስት ኃይሎች እንደዚሁ በውጊያ ቆስለው ለሕክምና ሆስፒታል ቢገቡም የከፋ ጉዳት ስለደረሰ ለከፍተኛ ሕክምና refer ተብለው ወደ ደሴ ስለመላካቸውም ይህንንም ይገልጻሉ። ከቦታ አንጻር የተለየ ነገር የለም። ዛሬም ውጊያው ለአራተኛ ቀን ቀጥሏል ሲሉ ነው ይህንን የገለጹት። እንግዲህ ተያያዥ መረጃዎች ካሉ በሌላ የመረጃ ሰዓት ተመልሼ የምመለስባቸው ይሆናል። ይህ ምዕራብ ወሎ፣ ወግዲ፣ አማራ ሳይንት፣ ተንታ፣ መካነ ሰላምና አካባቢው ያሉት አካባቢዎች እንግዲህ አብዛኞቹ አሁንም ውጊያ የሚደረግባቸው አካባቢዎች ናቸው። ብዙዎቹ ውጊያ ከሚደረግባቸው የአማራ ክልል አካባቢዎች በስፋት በየቀኑ በርካታ እንግዲህ የነጻነት ተዋጊዎችም የሚያደርጓቸው እንቅስቃሴዎች ካሉባቸው በተለይ ብዙ የሚዲያ ሽፋን ከሌላቸው አካባቢዎች ይሄ አንዱ ነው። ልክ ደቡብ ጎንደር አካባቢ ያለማቋረጥ የሚደረገው ተጋድሎ ብዙ የሚዲያ ሽፋን እንዳላገኘው ሁሉ እዚህ አካባቢ ያለውም ትግል የሚዲያ ሽፋን እያገኘ አይደለም። በአንጻሩ ብልጽግና እንዳውም ወሎ ደሴ አካባቢ በእኔ ቁጥጥር ስር ነው ደቡብ ወሎ የሚል ተከታታይ ፕሮፓጋንዳ ይሰራበታል ነው የሚሉት። የሚዲያ ሽፋን እያገኘ አይደለም የሚል ተደጋጋሚ ወቀሳ ይደርሳል። እንግዲህ በኢትዮ ኒውስ ግን በተቻለ መጠን ለመሸፈን እየተሞከረ ነው። ሌላው መረጃ የእንግሊዝ ኤምባሲ ተወካዮች ከፋኖ ተወካዮች ጋር መወያየታቸውን አንድ የፋኖ ቃል አቀባይ ለኢትዮ ኒውስ ገልጿል። ከኤምባሲ ተወካዮች ጋር በምን በምን ጉዳይ እንደተወያዩ ጠይቄው ነበረ። አጠቃላይ ስለ ትግላችሁ ዓላማና ግብ ጠይቀውናል፣ በዝርዝር አስረድተናቸዋል። ከዛ ባሻገርም በክልሉ ውስጥ ያለውን ሰብአዊ ቀውስ በተለይ እርዳታና የሰብአዊ ረድኤትን ለማድረስ በሚኖረው እንቅስቃሴ የፋኖች አቋም ምን ሊሆን ይችላል ተብለን ተጠይቀን ነበር ይላል። ይህ እንግዲህ ከዓለም አቀፍ ተቋማት ጋር የተደረገው ውይይት እንደሆነ የሚገልጸው የሰብአዊ አገልግሎትና እርዳታን ለማቅረብ አስፈላጊውን ትብብር የምናደርግ ይሆናል። በያዝናቸውም አካባቢዎች እንደዚሁ ይህንን የሰብአዊ አቅርቦት እርዳታ የሚያስተባብሩ ተወካዮችን ጭምር እስከ መመደብ የሚደርስ ጥበቃና የደህንነት ዋስትና ለመስጠት ዝግጁ መሆናችን ለኤምባሲው አረጋግጠናል ብለዋል። እንግዲህ የእንግሊዝ ኤምባሲ ተወካዮች ከፋኖች ጋር ረዘም ያለ ውይይት ማድረጋቸውን ነው የገለጹልኝ። እንግዲህ ከተነሱ ጉዳዮች መካከል እነዚህም ቢገልጹልኝም ሌሎች ለጊዜው መግለጽ የማልፈልጋቸው በሚል ደግሞ ይተዋቸዋሉ። ምናልባት ወደፊት የሚገለጹ ከሆነ እሱን ተከታትዬ የማቀርብ ይሆናል። እንግዲህ ከምዕራባውያን ሀገራት መካከል እንግዲህ ተጽዕኖ ፈጣሪ ከሆኑት አንዷ እንግሊዝ ነች። ከዚህ እንግሊዝ ኤምባሲ ጋር የፋኖን ትግል በተመለከተ ዝርዝር መረጃዎችን እና የትግሉን ዓላማ ለመጠየቅ የተደረገው እንቅስቃሴ እንደ አንድ የውጭ የዲፕሎማሲ ምርታ እንመለከተዋለን ብለዋል የመረጃ ምንጮቹ። ሌላው እንግዲህ ትላንትና መነጋገሪያ ከነበሩት ጉዳዮች መካከል የአብይ አህመድ በባህር ዳር የአባይ ድልድይን ለመመረቅ በሄደበት ጊዜ ያስተላለፈውን ጥሪ ነው። ብዙ መገናኛ ብዙሃንም ከሰዓት በኋላ በስፋት ዘግቡት የነበረው ቃል በቃል አብይ አህመድ ያቀረበው ጥሪ እንደዚህ የሚል ነው። የአማራን ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ አማራ ስለ አማራ መብት፣ ስለ አማራ ዲሞክራሲ የሚታገል ማንኛውም ግለሰብና ቡድን ባረጋ ከበደ ስር ሆኖ ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን መጠፋፋት፣ ኑ ወደ ክልላችሁ ተመለሱ የሚል ጥሪ አቅርቧል። ይህንን በተመለከተ የፋኖ ተወካይ አናግሬያለሁ በስልክ። የመለሰልኝ ምላሽ ጥሪውን በተመለከተ አብይ አህመድ ጥሪውን የአብይ አህመድ ጥሪ ለወሬ የሚበቃ አይደለም፣ ቃል በቃል ነው የማቀርበው፣ ከቁም ነገር የሚቆጠርም አይደለም። ለአማራ የነጻነት ታጋዮች ያለውን ንቀትና ጥላቻ እንደውም ጨምሮ ያሳየበት ጥሪ ነው። የአማራን ሕዝብ መሰረታዊ የፖለቲካ ጥያቄዎች ጨርሶ እውቅና የነሳበትና በድጋሚ ክህደት የፈጸመበት ነው። ከአሁን በፊት ለአንድ ክልል ብለን ህገ መንግስት አናሻሽልም ካለበት እና ለዚህ ለአማራና ለኢትዮጵያ አንድነት ጸር ለሆነው የህወሓት ሰራሽ ህገ መንግስት የፌዴራሊዝም አወቃቀር ዘብ መቆሙን በድጋሚ ያረጋገጠበት ነው። ስለዚህ ለታማኙ አገልጋያቸው ለአረጋ ከበደ ሌላ ታማኝ አገልጋይ እንዲኖረው ነው እኛን የጠራን። ስለዚህ ይሄ አስቂኝ ቀልድ ነው ሲል ነው ምላሽ የሰጠኝ። አረጋ ከበደ የቆመለት የአማራ ህዝብ ጥቅም እንደሌለ እየታወቀ ለኦህዴድ ብልጽግና የፖለቲካ መደላደል የአማራ ነጻነት ታጋዮች በዚህ መንገድ ወደ ሰላም እንዲመለሱ መጥራት የክፍለ ዘመኑ ቀልድ ካልሆነ በስተቀረ ሌላ ትርጉም ሊኖረው አይችልም ብሏል። እንግዲህ ይህንን በተመለከተ ይሄ ጥሪ የተለያየ ዓላማ ያለው ነው። አንድ የፈረሰውን የአማራ ብልጽግና ወይ ደግሞ ያረጋ ከበደ አስተዳደር ፖለቲካዊ ህይወት አለው ብሎ ለመቁጠር የተደረገ የጠቅላይ ሚኒስትሩ ንግግር ነው። የአረጋ ከበደ ብልጽግና አስተዳደር ሙሉ በሙሉ አሁን መዋቅሩ እየፈረሰ ያለ ስለሆነ ይህንም በህይወት አለ ብሎ ለሚዲያ ፍጆታ ለመዋል የተደረገ ሲሆን፣ ሁለተኛው በፌዴራልና በሀገር አቀፍ ደረጃ ለፋኖ መሰረታዊ የትግል ጥያቄዎች እውቅና እንደሌለ ትግሉ ክልላዊ አጀንዳዎች ላይ ብቻ የታጠረ አድርጎ እንዲታይ ለማድረግ ነው። ወደ ክልላችሁ ተመለሱ ሲል ብለዋል። እኛ የምንታገለው የህልውና ትግል ነው። ስር ነቀል አገራዊ ለውጥ ለማምጣት ነው። ይህንን አጠናክረን እንቀጥላለን። አመት ሊሞላን አንድ ወር በቀረው ትግላችን ከፍተኛ ምርታዎችን አግኝተናል ብለዋል። አብይ አህመድ እንግዲህ በጠቅላይ ሚኒስትር ዙሪያ ያለውን ስልጣን ማንም እንዲጋራ ወደ ፌዴራልም ጥያቄዎች እንዳይመጡ የሸኔ እንቅስቃሴ በኦሮሚያ ክልል ውስጥ የሚደረግ እንቅስቃሴ አድርጎ እንዲታይ በተደጋጋሚ ጥረት ያደርጋል። ሆኖም በድርድር ደረጃ ደግሞ በፌዴራል መንግስት ካሉ አካላት ጋር እንዲመራ ማድረጉንም እናስታውሳለን። ሌላው የህወሓትን ጉዳይ እንግዲህ ለ3 ዓመታት የተደረገውን ጦርነት እንግዲህ ህወሓት በክልሉ ብቻ ተወስኖ እንዲቀርና በፌዴራል ጉዳዮች እንደዚሁ ፍላጎት እንዳይኖረው በማድረግ በኩል ይህን አሳክቻለሁ ብሎ የሚያስበው አብይ አህመድ አሁንም ፋኖ በአገር አቀፍ ደረጃ የሚኖረው የፖለቲካ ጥያቄ እንዳይኖረው በክልል አቀፍ ደረጃ ያለ ጥያቄ አስመስሎ ለመናገር ያደረገው ጥረት ከሌሎቹ ትይዩ ሲታይ ይህም ተመሳሳይ አቀባበል እንዳላቸው ተመሳሳይ እይታ እንዳላቸው የሚያሳይ ነው የሚለውን እንግዲህ ጠቅለል ያለ መሰረታዊ ሀሳብ እዚህ ውስጥ የሚወሰድ ይሆናል ማለት ነው። እንግዲህ ካሁን በፊት በአንድ ስብሰባ መድረክ ላይ አብይ አህመድ የአማራ ብልጽግና ሰዎች እንደ ልብ የማትታዘዙ ከሆነ ክልሉ ውስጥ የሚታገሏችሁን ኃይሎች ወደ ስልጣን አምጥቼ እናንተን ከስልጣን አባረራችኋለሁ የሚል ንግግር መናገሩን ሁሉ የሚገልጹ የመረጃ ምንጮቹ ሁለቱንም የኃይል ሚዛን ለሱ የስልጣን ደረጃ ስጋት የማይሆኑ ከሆነ ሁሉንም በእኩል ደረጃ ማጫወት የአማራ ብልጽግና በትይዩ ጠላት አለህ፣ እንዲሁም ደግሞ ፋኖች ደግሞ የአማራ ብልጽግና ጠላት ናቸው የሚል አይነት የፖለቲካ ጨዋታ ለመጫወትም ይህንንም ሲናገር ሰምተናል ነው የሚሉት። እንግዲህ በመሰረታዊነት የአማራ ሕዝብ ጥያቄዎች በአማራ ክልል ውስጥ ባለ የአንድ ክልል ማዕቀፍ የሚፈታ አይደለም። መሰረታዊ የህገ መንግስት የፌዴራሊዝሙ ስርዓት አወቃቀር ችግር ነው ለአማራ ሕዝብና ለኢትዮጵያ አሁን ላለው ቀውስ መነሻው። እንግዲህ የህገ መንግስት እንዲቀጥል በዚህ ህገ መንግስት መሰረት የሚነሱ ጥያቄዎች እንዳይመለሱ የሚደረግ ጥረት እንደሆነ ደግሞ በደንብ ልብ ሊባል ይገባዋል። አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች አማራ መኖር በማይችልበት ደረጃ ላይ ደርሷል። የህልውና አደጋ ውስጥ ገብቷል። ይፈናቀላል፣ ይገደላል፣ የዘር ማጥፋት ይፈጸምበታል፣ ንብረቱን ይወረስበታል፣ ይወድምበታል። እንደዚሁም ደግሞ በራሱ ቋንቋ አይናገርም፣ አይዳኝም። አብላጫ ቁጥር ባለባቸው አካባቢዎች እንደ አርሲ፣ ናዝሬት፣ ወለጋ በመሳሰሉት አካባቢዎች እንኳ አንድ የቀበሌ ምክር ቤት እንኳ ተወካይ የለውም። በሌሎችም የደቡብ ኢትዮጵያ አካባቢዎች አማራ በብዛት በሚኖርባቸው የኢትዮጵያ አካባቢዎች አዲስ አበባን ጨምሮ የራሱ የምክር ቤት እንኳ ተወካይ ራሱን በራሱ በቋንቋው እንዳያሳድግ በራሱ ቋንቋ እንዳይዳኝ ነው የሚደረገው። ይሄ በአማራ ሕዝብ የህልውና አደጋ ላይ መሰረታዊ ትግል መነሻ ተደርጎ የሚታይ ሲሆን አሁን ከዚህ ባለፈ ግን ክልላዊ አጀንዳ አድርጎ ለማቅረብ የተሞከረው አሁንም ትግሉን አንድም ወደ ታች ለመመለስ ሁለትም ደግሞ በዚህ ልክ እኛ እውቅና አልሰጠነውም ለማለት ነው የሚሉ አስተያየቶች እንግዲህ ከላይኛው ጋር የሚዛመዱ አስተያየቶችን ጨምሮ ማንሳት ይቻላል። እንግዲህ የፋኖ ተወካዮች በተደጋጋሚ እንደውም ይሄ ትግል ከተጀመረ በኋላ አንድ መሰረታዊ ሀሳብ ሆኖ መጥቷል የሚሉት ላለፉት 50 ዓመታት የአማራ ትግል የአጃቢነት ሚና ነበር የነበረው። ቤተመንግስት በር ድረስ እየወሰደ የእሱን ጠላቶች ጭምር አንግሶ ይመለሳል። አሁን ያለው የነጻነት ተጋድሎ ግን 4 ኪሎ ደግሞ ማዕከላዊ መንግስቱን ይዘን ለኢትዮጵያ የሚበጅ ስርዓት በጋራ እናቆማለን የሚለው አስተሳሰብ አዲስ አስተሳሰብ ነው። ይሄ አስተሳሰብ በዚህ ትግል ውስጥ ከተንጸባረቁ ጉልህ ሀሳቦች ውስጥ እንደ መሰረታዊ ሀሳብ ሊታይ የሚችል ነው የሚሉ አስተያየቶችም ይነሳሉ። ወደ መረጃዎቹ ልቀጥል። እንግዲህ እንደገና የድሮን ጥቃት በተለያዩ አካባቢዎች ተጠናክሮ መቀጠሉን የሚያሳዩ መረጃዎች ናቸው እየደረሱኝ ያሉት። ትላንትና በሰሜን ሸዋ እንደዚሁ የድሮን ጥቃት ተፈጽሟል። ባለፉት 2 ቀናት ደግሞ በአምባሰል ተራራማ ስፍራዎች የድሮን ጥቃቶች ተፈጽመዋል። ይህንን በተመለከተ ታስታውሱ ከሆነ ከአንድ ሳምንት በፊት በነበረ የኢትዮ ኒውስ መረጃ ጎንደርና ደሴ የመከላከያ አመራሮች የኮማንድ ፖስት ተወካዮች ተሰብስበው እስከ ሚያዝያ 30 እናጠናቀዋለን ያሉት ትግል ቢያንስ እስከ ግንቦት 30 እንዲጠናቀቅ በብዙ ተራራማ ስፍራዎች የእግረኛ ወታደር መሳሳት አጋጥሞናል። ኦፕሬሽን መስራት አልቻልንም። ከፍተኛ ጉዳት እየደረሰብን ነው።
ስለዚህ የአየር ኃይል ድጋፍ ይደረግልን የሚል ግምገማ አድርገዋል የሚል መረጃ ዘግበን ነበረ። ይህንን ተከትሎ ይመስላል በትላንትናው ዕለት በተለያዩ አካባቢዎች የድሮን ጥቃቶች ተፈጽመዋል። ከነዚህ መካከል በሸዋ ይፋት ቀወት ወረዳ የለን ቀበሌ ውሎ ትምህርት ቤት ተብሎ በሚጠራው ትምህርት ቤት ላይ የድሮን ጥቃት ተፈጽሟል። እስካሁን ድረስ ቁጥራቸው በውል ያልታወቁ በርካታ ሰዎች ለመሞታቸው፣ እንደዚሁም ደግሞ አንዳንዶቹም እንግዲህ በድሮን ጥቃቱ ሕክምና ባለማግኘታቸው እጅና እግሮቻቸው ተቆርጠው ብዙ ደም ፈሷቸውም እንደዚሁ ሕይወታቸው ያለፈ ስለመኖራቸው፣ ከነዚህ ውስጥ ቢያንስ አራት የሚሆኑት የትምህርት ቤቱ መምህራን መሆናቸውንም የሚገልጹ መረጃዎች ናቸው ያሉ። በወቅቱ የድሮን ጥቃቱ ግንቦት 4 ከቀኑ 8 ሰዓት ገደማ ነው የተፈጸመው ብለዋል። ሁለት ተከታታይ ጥቃት ነው የተደረገው ብለዋል። ምሽት በተጨማሪ በሸዋሮቢት ዙሪያ እንደዚሁ የተኩስ ልውውጥ ነበር ብለዋል። በዚህ ቢያንስ አራት ሰዎች ስለመሞታቸው ሰምተናል ብለዋል የመረጃ ምንጮቻችን። ይህ እንግዲህ የተፈጸመ የድሮን ጥቃት ነው። ይህንን በተመለከተ እስካሁን ድረስ ትክክለኛ የተጎጂዎቹ በተለይ ንጹሐን ተጎጂዎች አሃዝ በትክክል ማወቅ አልተቻለም። አንዳንዴ ቁጥሩን እስከ 16 የሚያደርሱ አሉ። አንዳንድ ጊዜ ደግሞ ቁጥሩን እስከ 11 የሚያደርሱ መረጃዎች ናቸው ያሉት። ዝርዝር መረጃ በመጣ ጊዜ የማቀርብ ይሆናል። ሌላው አምባሰል ተራራ የተለያዩ ቦታዎች ትላንትና የአየር ጥቃት ተፈጽሟል ነው የሚሉት የመረጃ ምንጮቹ። አንዳንዶቹ የድሮን ጥቃት ነው የሚሉት። በዚህ በተፈጸመ የአየርና የድሮን ጥቃት እንደዚሁ ጉዳት መድረስ አለመድረሱን ለማረጋገጥ አልተቻለም። ቢያንስ ግን ሁለት ቦታዎች ላይ የድሮን ጥቃት መፈጸሙን ተመልክተናል ብለዋል። ባለፈው አርብና ትላንትና ከሰዓት በፊት ተከታታይ የአየርና የድሮን ጥቃቶች ተፈጽሟል ብለዋል። እንግዲህ ምናልባት መረጃው በደንብ ስላልጠራ ነው አየርም ድሮንም እያልኩ የምገልጸው። የመረጃ ምንጮቹ ይህን መለየት አልቻሉም። የድሮንም ሆነ የአየር ጥቃት የሚለውን ብቻ ከአየር ጥቃት ተፈጽሟል ነው የሚሉት። እንግዲህ በተለያዩ አምባሰል ተራሮች እስከ ሚያዝያ 30 አምባሰል ተራሮችን መቆጣጠርና አምባሰል ተራሮችን በመንግስት እጅ ስር ማድረግ አለብን በሚል የነበረው ዘመቻ ሚያዝያ 30 ካለፈ እንግዲህ ወደ አንድ ሳምንት የተጠጋ ነው። በተለይ አምባሰልን በምዕራብ አካባቢዎች በደላንታ፣ መርጦ፣ ዜትበር፣ ጥቀሽኝ በተባሉ አካባቢዎች ለመያዝ ለአንድ ሳምንት የተደረገው ውጊያ እንደዚሁ ውጤት አለማምጣቱና በርካታ ጉዳት ማስተናገዱን ባለፈው ገልጸናል። በአምባሰል ደቡባዊ ክፍል ተብሎ በሚጠራውም እንደዚሁ ተለያየን ወንዝ ጨምሮ ከከስከስ በረሃ እስከ ግሸን ተራራ ድረስ እንደዚሁ ውጊያዎች ሲደረጉ ነበር። በዚህም በመንግስት ኃይሎች ላይ ከፍተኛ ጉዳት መድረሱን ነው የሚገልጹ መረጃ ምንጮቹ። እንዲሁም በአምባሰል ሰሜንና ሰሜን ምስራቅ አካባቢዎች በተለይ ከመርሳ መሀል አምባ እስከ ጉሊ፣ ውርጌሳ፣ ውጫሌ፣ ማርዬ፣ ኩታበር ድረስ እንደዚሁ ተከታታይ ውጊያዎች ቢደረጉም መንግስት ኃይሎች የሚፈልጉትን ውጤት ማምጣት አልቻሉም። እንደውም ከፍተኛ ጉዳት የደረሰባቸው ውርጌሳና አካባቢው ወታደራዊ ተሽከርካሪዎች ጭምር የወደሙበት ውጊያ ነው የተደረገው። ይህ ሁሉ በአራቱም አቅጣጫዎች በአምባሰል ተራሮች የተደረጉት ውጊያዎች ባለመሳካታቸው ነው አሁን ወደ አየር ጥቃት የመጣው ነው የሚሉት። ይሄ የአየርና የድሮን ጥቃት በተለያዩ አካባቢዎችም ሊቀጥል እንደሚችል ምንጮቹ ያሳያሉ። ደቡብ ጎንደር፣ ምስራቅ ጎጃም እና በተለያዩ አካባቢዎችም በቅርብ ጊዜ የድሮን አሰሳዎች እየተደረጉ ስለመሆናቸው የሚገልጹ መረጃዎች ናቸው ያሉት። ሌላው መረጃ ወደ ደቡብ ወሎ ሐይቅ ከተማ እና ሐይቅ ዙሪያ የሚወስደን ነው። በሐይቅ ዳርቻ፣ የሐይቁ ስም ሐይቅ ነው። በነገራችን ላይ ያው ምናልባት ይህን አካባቢ የማታውቁ የመረጃ ምንጮቻችን ካላችሁ ከተማውም ስም ሐይቅ ነው። የሐይቁም ስም ሐይቅ ነው። ሐይቅ እስጢፋኖስ እየተባለ ይጠራል ገዳሙ። በዚህ በሐይቁ ምዕራባዊ ዳርቻ ትላንትና ለረጅም ሰዓት የቆየ ውጊያ እንደነበር የሚገልጹ የመረጃ ምንጮቹ በፋኖ ኃይሎችና በተለይ በአመዛኙ አድማ ብተናና ሚሊሻ በተሳተፉበት ውጊያ ከፍተኛ ጉዳት ስለመድረሱ ይገልጻሉ። በተለይ በዚህ ውጊያ ለማጥቃት ወደ አካባቢው ተንቀሳቅሶ ከነበረው የሚሊሻ ኃይል ውስጥ አብዛኛው በእነሱ አገላለጽ እስከ 95% የሚሆነው ጉዳት ደርሶበታል። በዚህም የቡድንና የነፍስ ወከፍ መሳሪያዎችን ለፋኖዎች መውሰድ ስለመቻላቸውም የሚገልጹ የመረጃ ምንጮች ናቸው ያሉት። እንግዲህ ይህንን በተመለከተ የሐይቅ ከተማ የመረጃ ምንጭ ሲገልጹ ሐይቅ ከተማን ከሁለት አቅጣጫ የፋኖ ኃይሎች ለመያዝ ባለፈው ቅዳሜ ከሰዓት ጀምሮ ይህን ውጊያ ስለመክፈታቸውም የሚገልጹ መረጃዎች ቢኖሩም ደግሞ አይ ከሐይቅ አካባቢ የተንቀሳቀሰ አድማ ብተናና ሚሊሻ ነው ቀድሞ ይህን ውጊያ የከፈተው የሚሉ መረጃዎች አሉ። ለማንኛውም የጉዳት ዝርዝር ሁኔታው ይህንን ነው የሚመስለው። ሌላው እንግዲህ ባህር ዳርን በተመለከተ የጎጃም ቀጠና ፋኖ ቃል አቀባይ ፋኖ ማርሸት የትላንቱን የጠቅላይ ሚኒስትሩን የምረቃ መርሃ ግብር በተመለከተ በሰጠው መግለጫ 11 የሚሆኑ የብልጽግና አመራሮችን በትላንትናው ዕለት ይዘው ስለመውሰዳቸው፣ በተለይ የባህር ዳር ከተማ የተለያየ ክፍለ ከተማ አመራር የሆኑትን ይዘው ስለመውሰዳቸው፣ ሁለት የኮማንዶ አባላትን ስለመግደላቸው፣ ሁለት ወታደራዊ ተሽከርካሪዎች ስለመውደማቸው፣ በሁለት ተከታታይ የሞርተር ጥቃቶች ጠቅላይ ሚኒስትሩ የነበሩበትን ቦታ ጨምሮ በ35 ሜትር እና በ70 ሜትር ራዲየስ ላይ ጥቃት መፈጸማቸውን እና ይሄ ኢላማውን አለመምታቱ፣ ሆኖም ግን ጉዳዩን ምርቃት ፕሮግራሙ በተያዘለት መርሃ ግብር እንዳይሄድ ማድረጋችንን እንገልጻለን ብለዋል። ትናንት የተፈጸመ የቦምብ ጥቃት ባህር ዳር 10 ቦታዎች ላይ እንደነበረም እንደዚሁ ይህንን አረጋግጠዋል። ትላንትና በተፈጸሙት የቦምብ ጥቃቶች የንጹሐን ላይም ጉዳት ደርሷል የሚሉ መረጃዎች አሉ። ይህንን በዝርዝር ምናልባት ወደፊት ማጣራት ያስፈልጋል። እንግዲህ ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ለግንቦት 5 የረፋድ መረጃዎቹ እነዚህን ነው የሚመስሉት። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።